ሰላም ሰላም guys ኦች፣ እንዴት ናችሁልኝ? በ Gamers Den የመጀመሪያውን tournament ልናዘጋጅ ነው። እዚህ ጋር እንደምታዩት ብዙ ተጫዋቾች አሉ አብረውን ማለት ነው። እና ጎበዝ ጎበዝ የተባሉትን እኛ ጋር ደግሞ መጥተው የሚጫወቱትን ልጆች ሰብስበን ይዘናል ማለት ነው። እና እስቲ ሁላችሁም ለራሳችሁ applause አንዴ አጨብጭቡ። እና እዚህ ጋር የምታዩቸው ልጆች እንዳለ best of the best ናቸው። እኛ የመረጥናቸው እና መጥተውም የተመዘገቡ ልጆች ናቸው። ዛሬ round of 32 ነው። 32ቱ ተጫዋቾች ready ናቸው ማለት ነው። እና ማ ከማ ጋር እንደደረሰው ላሳያችሁ። Guys, አሁን tournament ኡ ሊጀመር ነው። ሁሉም ተቀምጧል ማለት ነው ቦታቸው፣ የመጀመሪያው ዙር ማለት ነው። ሁሉም ቦታቸው ላይ ተቀምጧል እና አንዳንድ ህግ ላውራ ለሁላችሁም የሚሆነው እና አንዴ ስሙኝ። እና የመጀመሪያው ህግ ምንድነው? Trash talk አይቻልም። ባካችሁ መሰዳደብ ምናምን ያው ጎሸም ማድረግ እንዳለ ሆኖ ግን ያው verbal abuse አይቻልም። ሁለተኛ ደግሞ time በተሰጠው time ነው የምንጫወተው። ሁላችንም በ5 ደቂቃ ነው የምንጫወተው። 5 5 10 ደቂቃ ማለት ነው። ቅያሪ ምናምን ቅያሪ በማለት ብዙ ሰዓት ባትወስዱ ደስ ይለናል። ለምን ወረፋ ስላለና ቶሎ ተጫውተን እንድንሄድ እና good luck ብያለሁ። እና ያስቸገራችሁ ሰው ካለ ደግሞ ተናገሩ፣ ጀጆች ስላሉ እናስወጣላችኋለን። Good luck ሁላችሁንም፣ ይመቻችሁ። Have fun. So guys, የመጀመሪያው round በጣም አዝናኝ ነበረ እና አሁን ወደ ሁለተኛው round ሄደናል። እና የመጀመሪያው round ላይ MVP አለን። MVP ው እቺ ጩጬ ናት ማለት ነው። Surprise አድርጋናለች። የመጀመሪያውን በሚገርም quality ጨዋታዎች አሸንፋለች ማለት ነው እና ታሸንፋለች ብለን እንገምታለን። አሁን ሁለተኛው የሚጫወቱት ልጆች ገብተዋል ማለት ነው እና አንድ የረሳሁት ህግ አለ። Extra time የለም። ሁላችሁም ከሰማችሁኝ extra time የለም። ቀጥታ ወደ penalty ነው። ስለዚህ ያው let's have fun፣ ይመቻችሁ። የመጀመሪያው round አሸናፊዎች። Round of 16 ደርሰናል ማለት ነው እና ትንሽ ከበድ ከበድ ያሉ ልጆች ናቸው አሁን እዚህ ጋር የተቀመጡት ማለት ነው። እንደምታዩቸው ማን እንደሚያልፍ ባይታወቅም ሁሉም ደንግጧል እዚህ ጋር ማለት ነው እና ዛሬ እስቲ አሪፍ ጨዋታ ያሳዩናል ብዬ ገምታለሁ። ምንም ያስቅ ነገር የለም አባቴ፣ እዚህ ጋር ምንም ያስቅ ነገር የለም እና let's have fun, let's go። እንዴት አየሽው tournament ኡን እስካሁን?
ከባድ ነበረ፣ ግን ያው አንዱ round ላይ ከባባድ ያሉ ሰዎች አሉ፣ አንዱ ላይ ደግሞ ቀላል ናቸው። ግን ያው እኔ እድሌ ጠማማ ነበር፣ ከባዱ ላይ ወጥቻለሁ።
Okay። አይ በሚቀጥለው እሱን ማስተካከል አለብን እየተባለ ነው። ለምን ከሚችሉትም ከሚችሉት ጋር ማገናኘት አለ።
Based matchmaking ያስፈልጋል።
ትክክል። እና እሱን በሚቀጥለው እናስተካክላለን ብዬ ገምታለሁ። ሌላ ነገር ማለት የምትፈልገው ነገር ካለ ስለዚህ
አይ እንደዚህ አይነት tournament ቢበዛ በጣም peace ነው። አሁን ይህ tournament በጣም ተመችቶኛል። ባልጅ ተሸንፌ ቦታ ራሱ እየተመለከትኩ በጣም እየተዝናናሁ ነው።
በቃ ከዚህ በኋላም ቢያንስ በወር አንዴ ምናምን እናዘጋጃለን ብለናል። Quality ውን የጠበቀ tournament ኦች ይኖራሉ እና አሁን ማን የሚያሸንፍ ይመስልሃል? ይሄን tournament ማን ይበለዋል ብለህ ትገምታለህ?
ያዕቆብ ወይም ቴዲ፣ ግን እኔ ቴዲ ነው የምለው።
ቴዲ።
አዎ።
Okay፣ እስቲ እንቋጥር። So አንዳንድ ቅሬታዎች አሉኝ እያልክ ነበርና እሱን በቪዲዮ እንዲቀመጥ ፈልገን ነበርና ምንድን ነው ቅሬታ ተናገር።
ቅሬታ እኮ አይደለም ግን እንደ ሀሳብ ቢቀር እንደ ሀሳብ ግን rigged ነበር በጣም።
Rigged ነበረ። እንዴት ማለት?
አዎ ማለት አሁን እንዴት ብዬ ነው እኔ አሁን አሸንፍ ነበር sure ነው እና ግን ከጓደኛዬ ጋር ደረሰ out of 40 ሰው ከ40 ሰው እንዴት
Best friend እሱ ነው የሚከብደው ከእውነት ነው እውነት።
ጓደኛ ደግሞ አሳልፋ አትሰጠው።
በጣም controller ኡም ችግር ነበረበት እያልክ ነበር።
Controller ኡ አንዴ ይደንሳል ምናምን ራሱ እንደ ሮናልዲኞ ያደርገዋል አንዳንዴ።
በጣም እሱ ነው እኮ ከባድ ነገር። እና እንዴት ጨዋታው እንዴት አየኸው? ኦኒ ነው።
በጣም በጣም Gamers Den be your choice, make it your choice.
For the gamers.
For the gamers.
Yes. እና በሚቀጥለው በደንብ እናስተካክላለን። አሁን የተረዳነው ነገር ምንድነው? ከማይችሉትና የሚችሉትን ሰዎች በደንብ በቃ አለ አይደለ በ rank based ለማድረግ አስበናል። በሚቀጥለው ጎበዝ ተጫዋቾችን እያደረግን ጠጋ ጠጋ እያደረግን ለማድረግ አስበናል። እዛ ጋር ፍቄ ካሜራውን መጥቶታል። ይሁን በቃ እሺ፣ እናመሰግናለን። አንድ ዘመድ መጥቷል እኛ ጋር እና ይሄን tournament attend እያደረገ ነው ዮኒና እንዴት አየሽው tournament ኣችን?
አሪፍ ነው። ያበደ ያበደ tournament ነው። እንግዲህ ያው እኛም ደግሞ መተናል ያው ለመሳተፍ ነው። ለዋንጫ ለመሳተፍ enjoy እናደርጋለን።
ኧረ ታሸንፍልሽ። እኔ ላንቺ ነው የምቋጥረው።
አይ እስኪ humble መሆን አለብን። Humble መሆን አለብን።
ትክክል። እሺ።
እናያለን። ያው አሪፍ እንሄዳለን ብዬ አስባለሁ። ያበደ የሚገርም tournament ነው። እዛ ላይ ደግሞ የመጀመሪያ በለው በእንደዚህ አይነት ደረጃ ያዘጋጀ ሰው እስካሁን አላውቅም። ስለዚህ ያው The Gamers Den ይለያል ነው በለው።
በቃ ላንቺ ነው የምቋጥረው እንድታሸነፊ በደንብ በደንብ ይዝልሻለሁ እና good luck ዮኒዬ። ሁለተኛው round አሸናፊዎች። So ስምንት ተጫዋቾች ቀርተዋል። Interview እናድርጋቸው። በመጀመሪያ ስምህንና ይህንን tournament እንዴት አየኸው?
ስሜ ያዕቆብ ይባላል።
ስሜ ናሆም እባላለሁ።
ስሜ ሳሚ ነው።
ናሆም ተስፋ ይባላለሁ።
ስሜ አህዱ ዳዊት ይባላል።
ቴዎድሮስ አረጋኸኝ ይባላል።
ስሜ ነብዩ ነው።
ስሜ ሚካኤል ፍስሐ ይባላል።
እና ይህን tournament እንዳየሁት ከሆነ በጣም intense የሆነ tournament ነው። አሁን የመጀመሪያ ደረሰኝ ሁለቱ ጨዋታዎች በጣም ከባድ ነበር እና አሁን ራሱ የደረሰኝ quarter final rival ኤ ነው እና ይህን በጣም ተጠባቂ ጨዋታ ነው፣ እናየዋለን።
ይሄ tournament እኔ ካየኋቸው እስከዛሬ ካየኋቸው tournament ምርጡ tournament ነው። እዛ ላይ ደግሞ በምንወደው gamer ስለሆነ ነው።
ይህን tournament አሪፍ ነው። ብዙ ሰዎች አሉት፣ ጎበዝ ጎበዝ፣ አብዛኞቹ ደግሞ የማውቃቸው ናቸው። So far
Tournament ኡ በጣም አሪፍ ነው። ጥሩ challenger ኦች አሉ። አዘገጃጀቱ ሁሉም ነገር በደንብ arrange የሆነ ነው። ወድጄዋለሁ።
አሪፍ ነው tournament ኡ። ብዙ የሚችሉ ተጫዋቾች አሉ እና በጣም በቃ ደስ የሚል game ነው። ሁሉንም ተጫዋቾች respect ማድረግ እፈልጋለሁ። በዛ አጋጣሚ የሚችሉ ናቸው ምናምን እና እሞክራለሁ የቻልኩትን።
ዛሬ የነበረውን
Tournament እስካሁን በጣም ቆንጆ ነበረ። ግን ትንሽ disappointed የሆንኩት አሁን ከዚህ በፊት የነበረው round ላይ ደረሰኝ አንድ የማውቀውን ሰው ነበር እና ትንሽ የሆነ የምታውቁትን ሰው beat ስታደርጉ የሆነ ያሳዝናል እና እሱ ነገር feel አድርጌያለሁ። ግን እስካሁን የነበረው ነገር በጣም ቆንጆ ነው።
አሪፍ tournament ነው እንግዲህ ሁሉም ጎበዝ ተጫዋቾች ተጠርተዋል። አሁን I think ወደ ስምንት ሰው ነው የቀረው።
Tournament ኡ ጥሩ ነው። አዎ ማሸነፍ ይመስለኛል። እንደው
እዚህ tournament ላይ ማን ያሸንፈኛል ብላችሁ ትገምታላችሁ?
In all fairness ያሸንፈኛል ብዬ የማስበው ያው ሳሚ።
ተቀናቃኝ ይሆናል ብለን
ለእኔ ያዕቆብ።
አለ ብለህ ነው ይኖራል?
የለም ማለት ነው።
ግን I think ያዕቆብ፣ my friend ያዕቆብ።
Okay።
የለም፣ እኔ ብቻ ነኝ።
አንተ ብቻ። በጣም የሚገርም አሪፍ mentality ነው።
ነባ።
ኧረ
ነባ፣ እውነት ነባ ጎበዝ ተጫዋች ነው።
Has to be ቴዲ ቴዲ።
ወይ ቴዲ ወይ ያዕቆብ።
So በመጨረሻ እናንተ መቼ ነው game መጫወት የጀመራችሁት?
4 ዓመት።
4 ዓመት።
Game ድሮ ነው PS2 ያለነው። በጣም የረጅም ጊዜ experience።
እኔ አራተኛ ክፍል ነው የጀመርኩት PES መጫወት።
FIFA wise ከሆነ ፊፋን የጀመርኩት 2017 አካባቢ ላይ ነው፣ መጨረሻው አካባቢ። ከዛ በኋላ የፊፋ fan ነበርኩኝ። ከዛ በፊት ፊፋ የሚባለውን ጊዜ ያን ያክል አይመቸኝም ነበር። ግን gaming የሚባለውን እንደ ሀሳብ የጀመርኩት from young age ጀምሮ ነው።
ድሮ አላ ይሄ VCD DVD የሚባለው በዛ time ይሄ ኮንትራ ምናምን የምንጫወት ጊዜ ነበረ የጀመርኩት። ግን ወደ PS switch ያደረኩት፣ ወደ ፊፋ ምናምን switch ያደረኩት I think ፊፋ 20 or 19 ላይ ይመስለኛል።
Clash of Clans ነበር የመጀመሪያ ተጫወት።
መቼ ነው?
አላስታውስም። Maybe 17 or 15 15 17 ምናምን።
የመጀመሪያ game
ፊፋ።
እዚህ good luck እላለሁ። የአሁኑ ጨዋታ ላይ ታሸንፋለህ ብዬ ገምታለሁ። So guys, አሁን ስምንት ሰው ቀርተዋል ማለት ነው እና tournament ኡ በጣም እየተጧጧፈ ነው እና የአሁኑ tournament ኣችን የሚሆነው ሁለት ጨዋታ ነው የሚጫወቱት በ aggregate ማለት ነው እና 90 ላይ ያቆማሉ። ከዛ penalty የለም ምናምን ነገር ማለት ነው። ሁለቱን ጨዋታ በድምር ያሸነፈ ሰው ወደ ቀጣዩ ያልፋል ማለት ነው። Good luck። ሶስተኛው round አሸናፊዎች። አንድ ስፖንሰራችንን thank you ማለት እንፈልጋለን። እነሱም ካም ፕሌይስቴሽኖች ናቸው። ካም ፕሌይስቴሽኖች ይህንን ጨዋታ ስፖንሰር ያደረጉልን እነሱ ናቸው እና ትልቅ ምስጋና እሰጣለሁ ለእነሱ። ከካም ፕሌይስቴሽን ደግሞ የምታገኟቸው accessory ዎች ሁሉም የ game accessory ዎችን ማግኘት ትችላላችሁ። በተለይ የፕሌይስቴሽን ነክ የሆኑትን accessory ዎች ማግኘት ትችላላችሁ። አድራሻቸው ደግሞ መገናኛ መተባበር ሁለተኛ ፎቅ ላይ ማግኘት ትችላላችሁ። ይመቻችሁ። አሁን ወደ ጨዋታው።
So የ final round ላይ እየደረስን ነው ማለት ነው። አሁን ሁለት ናሆሞች ለ finalist እና ለሶስተኛ ለመሆን እየተጫወቱ ነው። ያው ሶስተኛ የወጣው ልጅ 2500 ብር ስለሚበላ everybody intense ሆኖ እየጠበቀ ነው አሸናፊው ማን እንደሆነ ለማወቅ። እና ሁለት ናሆሞች የሚጫወቱት ሁለት ጨዋታ ነው። በ aggregate ነው የሚያልቀው። ማለትም አንዱን ጨዋታ ያሸነፈው ተጫዋች ይያዝለትና score ኡ ሁለተኛው ጨዋታ ላይ ደግሞ ተጫውተው በድምር የሚበልጠው ልጅ ነው የሚያሸንፈው ማለት ነው። እና ሁለት ናሆሞች የሚገርም performance ነበር ያሳዩ። ደጋፊዎቹንም እንደምታዩቸው intense ሆኖ ነበር እያየን የነበረው ማለት ነው።
Warm welcome to iconic Anfield. Joining me, Guy Mowbray, for commentary will be Sue Smith, and we've got action from La Liga EA Sports on the way. It's Real Madrid, and they take on Real Madrid.
Yeah, cheers, Guy. It's great to be here. I think it's important that both teams are focused from the off, though, and they start quickly.
This is the Real Madrid starting lineup. Thibaut Courtois is in goal. Ferland Mendy plays with Carvajal in the fullback. Now Carvajal. Eder Militao. Dani Carvajal. To end a decent-looking attack. Valverde. Tchouameni. Rodrigo could get it over now. Oh, that's how to win the ball. It's there! That changes things. A goal for 1-0. On to Bellingham. That looks decent, making progress here. Great chance here. Another goal, and it's one that tightens their grip on this game. Mbappe in behind, can he finish? If there were any, can he finish?
ናሆምዬ በጣም ደስ ብሎኛል መተህ እዚህ ስለተሳተፍክና ሶስተኛ ስለወጣህ ደግሞ ትንሽ compensation ሰጥቻለሁ። ይመችህ አባቴ። በሞራል እኔ ነብዩ በጣም በሚያሳዝን ሁኔታ ነብዩዬ በጣም ደስ አሪፍ ጨዋታ ነበረ። በሚቀጥለው ደግሞ አንደኛ ትወጣለህ ብዬ ገምታለሁ። እቺን አሸናፊ ስለሆንክ ይመችህ። አንደኛ የወጣው ቴዲ፣ ያ አንደኛ የወጣው ደግሞ ቴዲ ነው። ወደዚህ እሺ፣ ቴዲ በጣም የሚገርም ጨዋታ ነው። ቴዲ በጣም የሚገርም ጨዋታ ነው የተጫወትከው። ስምህንም እንደተጠራው ነው የመዘገቡህም ልጆች ታሸንፋለህ ብለው ነበር የመዘገቡ እና ደስ ብሎናል ስላሸነፍ። ይሄን አንደኛ ስለወጣ እና ይሄ ብቻ አይደለም፣ ዋንጫ ማዘጋጅተንለታል። ይሄን ዋንጫ ደግሞ ለመጀመሪያ ጊዜ አነሳው እነ ቴዳ። ይመችሽ አባቴ።
So guys ኦች እዚህ መታችሁ የታደማችሁት በጣም ነው የማመሰግነው እና ለሚቀጥለው tournament ደግሞ ሁላችሁንም good luck እላለሁ። ይመቻችሁ።